የደቡብ ክልል ከፍተኛ አመራሮች በወቅታዊ ሀገራዊ ጉዳዮች ላይ ውይይት እያደረጉ ናቸው። በዚሁ ጊዜ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው እንዳሉት በኢትዮጵያ የፈነጠቀው አዲስ የለውጥ አስተሳሰብ ያልወደዱ ኃይሎች ሀገርን ለማፍረስ ጦርነትን አማራጭ በማድረጋቸው ኢትዮጵያ ተገዳ ወደ ህልውና ዘመቻ መግባቷን ገልጸዋል።
ይሄ ጦርነት ኢትዮጵያን የሚጠሉ ኃይሎች በሙሉ በትብብር ኢትዮጵያን ለማዳከም፣ ኢትዮጵያን በታሪክ የምትወሳ ነበረች ተብሎ የሚነገርላት ሀገር እንድትሆንና በዛሬው ዓለም ውስጥ የሌለች ሀገር እንድትሆን ታስቦ ኢትዮጵያን የመበታተን፣ ኢትዮጵያን የማፍረስ ግልጽ ራዕይ ተከፍቶ ተይዞ የተከፈተብን ጦርነት ነው። ስለሆነም ይህንን መቀልበስ ፍትሐዊ ነው። ይህንን እንደማይቻል ማሳየት ከኢትዮጵያውያን የሚጠበቅ የዜግነት ግዴታ ነው።
ሽብርተኛው የህወሓት ቡድን በወረራ በያዛቸው አካባቢዎች የህዝብና የግል መሰረተ ልማቶች በማውደምና በዜጎቻችን ላይ የእልቂት የጭካኔ በትር በማሳረፍ ላይ መሆኑን የተናገሩት የደቡብ ክልል ርዕሰ መስተዳድር ይህንን አስከፊ ተግባር መመከት ከሁሉም ይጠበቃል ብለዋል።
እንደ ሕዝብ ሊያጠፋንን የመጣ፣ ዜጎች በሀገራቸው የመኖር መብት እንዳይኖራቸው ወስኖ ቆርጦ የጥፋት የእልቂት ዓላማ ይዞ የተነሳን ኃይል አደብ ማስገዛት፣ ይህን ኃይል እንደማይቻለው ማሳየት እና መከላከል ኢትዮጵያውያን ግድ የሚላቸው የህልውና ጦርነት ነው።
በኢትዮጵያ ተላላኪና አሻንጉሊት መንግስት ለመመስረት የሚደረገው የውጭ ጫና ተቀባይነት የሌለውና የኢትዮጵያ ሉዓላዊነት የሚጻረር መሆኑን እውነቱን ለዓለም በማስረዳት ማምከን እንደተቻለም አስረድተዋል።
መሪዎቻችን እኛ ራሳችን እንመርጣለን፣ ሀገራችን የምትመራበትን ዴሞክራሲ በራሳችን መንገድ እናስኬዳለን ብሎ ምላሽ መስጠት የፍትሐዊነት ጉዳይ ነው። ስለዚህ በእነዚህ ሁኔታዎች ስንለካ የተከፈተብንን የህልውና ጦርነት ማምከን መመለስ የመላው ኢትዮጵያውያን የትውልዱ ኃላፊነት እና ግዴታ ነው። ኢትዮጵያውያን ከመቼውም በላቀ ሁኔታ አንድነታቸው አፈረስናቸው፣ በተናቸው፣ አብሮ መቆም አይችሉም ብለው የተመኙትን ሳይሆን ኢትዮጵያውያን ከብረት የተነከረ አንድነታቸውን ማሳየት ችለዋል።
መላው ኢትዮጵያውያንና የኢትዮጵያ ወዳጆች ባሉበት ቦታ ሆነው በሀገሪቱ የተቃጣውን ጦርነት ለመቀልበስ ላሳዩት ጥረት ያመሰገኑት ርዕሰ መስተዳድሩ ከኢትዮጵያ ጠላት ጋር በመሰለፍ ኢትዮጵያን አፈርሳለሁ ብሎ የተመኘው የህወሓት የሽብር ቡድን ቅዠቱ እውን ሳይሆን ራሱ እየፈረሰ ይገኛል ሲሉም ገልጸዋል።
በጦር ግንባር ሕይወቱ እየገበረ ያለው ጀግና የኢትዮጵያ ልጆች፣ የመከላከያ ኃይላችን አባላት፣ የጸጥታ ኃይሎቻችን፣ ህዝባዊ ሰራዊቶቻችን አኩሪ ታሪክ እየፈጸሙ ነው ያሉት። ስለዚህም ጠላት ኢትዮጵያን ያፈርሳለሁ ብሎ የተመኘውን ሳይሆን ራሱ እየፈረሰ የሚታይበት ሁኔታ ተፈጥሯል።
በጠላት በተያዙ አካባቢዎች ዘግናኝ ጭፍጨፋና ከፍተኛ ግፍ መፈጸሙን ያስታወሱት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ወራሪውና ተስፋፊው የህወሓት የሽብር ቡድን መቀበሪያው ስፍራም እዚያው ግፍ በፈጸመበት ቦታ ሆኗል ብለዋል። በህልውና ዘመቻው በተፈጠረው አንድነትና ሁለንተናዊ ድል ኢትዮጵያ ለማንም የማትንበረከክ አይበገሬነቷን ያስመሰከረችበት እንደሆነም አስታውቀዋል። በሽብርተኛው የህወሓት ቡድን ጉዳት የደረሰባቸውን ወገኖች መልሶ ለማቋቋም የክልሉ ህዝቦች አለኝታነታቸውን አጠናክረው እንደሚቀጥሉ አብራርተዋል።
ከአካባቢያቸው ያባረራቸው፣ ንብረታቸውን ያወደመባቸው፣ የጋራ ልማታችንን በሙሉ ያወደመበትን አካባቢ መልሶ የማቋቋም፣ እንባውን የማበስ፣ በሕይወት የቀጠለው ዜጋችን ወደ ነበረው ሕይወቱ እንዲመለስ የማድረግ ስራ መላው ኢትዮጵያውያን ዛሬ የተሰለፉበት ግንባር ጠላትን ድል የማድረግ ግንባር ባልተናነሰ በዚህ ስራም መዝመት አለባቸው።
አመራሩ የአካባቢውን ሰላም በዘላቂነት ከማስጠበቅም ባሻገር የኢኮኖሚ ጫናን ለመቀነስ በልማት መረባረብ እንዳለበትም አሳስበዋል።
አገርን የመታደግ ስራ፣ ጠላትን የማንበርከክ ስራ፣ ጠላትን ድል የማድረግ ስራ፣ ጠላትን የመደምሰስ ስራ፣ ለወገን አለው የማለት ስራ፣ እነዚህ ተግባራት እየሰራን ጎን ለጎን ደግሞ የሰላም ግንባታ ስራ መግባትም ያስፈልገናል። ልማቱንም ማፋጠን የራሱ የአመራሩ ስራዎች እንደሆኑ፣ የኢትዮጵያ ከኢኮኖሚ ተጽዕኖ ለማላቀቅ የሚሰራው ስራ፣ የኢትዮጵያ ውስጥ የኢኮኖሚ ሻጥር በመፍጠር፣ የኢኮኖሚ ጦርነት በመፍጠር ኢትዮጵያውያንን ለማንበርከክ የሚደረገውን ነገር በማክሸፍ ልማታችን ላይ በመትጋት ስራችንን የበለጠ ማጠናከር ይኖርብናል።